የተሃድሶ ስልጠና የተሰጣቸው የትግራይ ተወላጅ የፖሊስ አባላትም ስልጠና ተሰጥቷቸው ለስምሪት በክልሉ መበተናቸው ታውቋል። ከትግራይ ክልል ዜና ሳንወጣም የግብጽ ባለሀብቶች በአስቸኳይ የኢትዮጵያ መንግስት 2 ሚሊዮን ዶላር ካልሰጠን ወደ ዓለም አቀፍ ተቋማት ሄደን ጫና ማሳደራችን አይቀርም ብለዋል። ነገሩን በዝርዝር እናያለን። በሱዳን ሳይታሰብ በተቀሰቀሰው ግጭት የሟቾች ቁጥር ቀድሞ ከተጠቀሰው እጅግ ከፍ ብሏል ተብሏል። የክልል ልዩ ኃይል በአስቸኳይ ወደ መከላከያ ወይም ፖሊስ እንዲካተት ለመንግስት ጥሪ ቀርቧል። ለመሆኑ ጥሪ አቅራቢ ማን ነው? ምንስ እንደ ምክንያት ቀረበ? በዝርዝራችን ምላሽ ያለው። ኮሚሽኑ የተነጠቅኩት ስልጣን ይመለስልኝ ሲል ለሕዝብ ተወካዮች ምክር ቤት ጥያቄ አቅርቧል። ኮሚሽኑ የተነጠቅኩት ስልጣን ያለው ምኑን ነው? እንዲሁም ደግሞ በጉዳዩ ላይ የተሰጠውም ተጨማሪ ማብራሪያም ዝርዝራችን ይዟል። ወደ ታዳሚያን ከላይ በሰማችኋቸውና በተጨማሪ ጉዳዮች የዛሬ የኢትዮ ታይምስ ዕለተ ሰንበት የዜና ዝርዝራችን መርሃ ግብር ያጠነጥናሉ። ስለምትከታተሉ ምስጋናችን ከልብ ነው። ወደ ዝርዝሩ አለፍን። ይህ ኢትዮ ታይምስ ነው። ታዳሚያን፣ በሱዳን ምዕራብ ዳርፉር በተከሰተው ግጭት የሟቾች ቁጥር ወደ 48 ከፍ ማለቱ ተዘግቧል። የሰላም አስከባሪዎች አካባቢውን ለቀው በመውጣት ላይ መሆናቸው ለከፍተኛ ቀውስ እንዳያጋልጥ ተሰግቷል የተባለው። በሱዳን የምዕራብ ዳርፉር ግዛት ዋና ከተማ አልጂኔ እና አረብ ነን በሚሉና አረብ አይደለንም በሚሉ በሁለት ጎሳዎች መካከል በትናንትናው ዕለት ጥር 9 ቀን 2013 ዓ.ም በተፈጠረ ግጭት ሕይወታቸውን ያጡ ሰዎች ቁጥር ወደ 48 ከፍ ማለቱን የዶክተሮች ህብረት አስታውቋል። ህብረቱ ዛሬ በሰጠው መግለጫ ይፋ እንዳደረገው ከትናንት ጠዋት ጀምሮ በተካሄደው ደም አፋሳሽ ግጭት ከሟቾቹ በተጨማሪ 97 ሰዎችም ቆስለዋል። ትናንት የወጡ ዘገባዎች 32 ሰዎች ሲሞቱና 79 ሰዎች መቁሰላቸውን አመልክተው ነበር። ይሁንና ህብረቱ ባደረገው የመጀመሪያ ማጣሪያ የሟቾችና የተጎጂዎች ቁጥር ከፍ ማለቱን የገለጸው የሕክምና ቁሳቁሶች እጥረትና የእንቅስቃሴ ችግሮች ቢኖሩም ተጎጂዎችን ለመርዳት ሐኪሞች የሚችሉትን ጥረት እያደረጉ እንደሚገኙ መግለጫው ጠቅሷል። የሱዳን ዜና ወኪል እንደዘገበው በአልጂኔና ከተማ የሚገኙ የጤና ተቋማት ጥበቃና የተለያዩ እገዛዎች እንዲደረጉላቸውም ህብረቱ በሰጠው መግለጫ ጠይቋል። የዳርፉር አካባቢ ከፍተኛ የጸጥታ ስጋት ያለበት ሲሆን በአካባቢው የሚገኙ የተባበሩ መንግስታትና የአፍሪካ ህብረት ጥምር የሰላም አስከባሪ ኃይል የመንግስታቱ ድርጅት የጸጥታው ምክር ቤት ባሳለፈው ውሳኔ መሰረት ተልእኮን አጠናቆ መውጣት ጀምሯል። ይህም አካባቢው ለሌላው ቀውስ እንዳይዳረግ ስጋት ፈጥሯል። ለዓመታት በቆየው የዳርፉር ግጭትና የዘር ማጥፋት ወንጀል ከ300 ሺህ በላይ ሰዎች ህይወታቸውን እንዳጡ ይገመታል። በአጭር ጊዜ ተሃድሶ ስልጠና የተሰጣቸው የትግራይ ክልል ተወላጅ ፖሊስ አባላት በትግራይ ክልል ህዝብን እንዲያገለግሉ ስምሪት መስጠቱን የፌዴራል ፖሊስ ኮሚሽን አስታወቀም። ህግ ማስከበር ዘመቻውን ተከትሎ በክልሉ ሰላምና መረጋጋት እንዲሰፍን የክልሉን ጸጥታ ተቋማት ለማደራጀትና ቀሪ የጁንታ አመራሮችን አድኖ ለፍርድ ለማቅረብ እየሰራ መሆኑን ኮሚሽኑ ለኢዜአ በላከው መግለጫ አስታውቋል። በክልሉ ሁሉም አካባቢዎች ሰላምና ጸጥታን ለማስፈንና ወንጀለኞችን የማደን ተልዕኮ በሀገር መከላከያ ሰራዊትና በፌዴራል ፖሊስ የህይወት መስዋዕትነት በተቀናጀ መንገድ በብቃት እየተወጡ መሆኑን በመግለጫው አመልክቷል። በዚህም ህዝቡን በሰላምና በፍትህ ለማርካት የክልሉ ተወላጅ የፌዴራል ፖሊስ አባላት ተልዕኳቸውን በብቃት እንዲወጡ የተሃድሶ ስልጠና በመስጠት ወደ ክልሉ ስምሪት እንደተሰጣቸው ኮሚሽኑ ጠቁሟል። በአፍ መፍቻ ቋንቋ ተናጋሪ ፖሊስ አባላትን አሰልጥኖ ወደ ክልሉ ማሰማራቱም ህብረተሰቡ ያጋጠሙትን ችግሮች በፍጥነት ለመቅረፍና የተበታተነውን የጥፋት ቡድን ለማጽዳትም ስምሪቱ ወቅቱን የጠበቀ ነው ብሏል። በጁንታው የሐሰት ፕሮፓጋንዳ የተጎዳ ህዝብ ወደ ቀደመ ማህበራዊና ኢኮኖሚያዊ እንቅስቃሴ በአስተማማኝ ሁኔታ እንዲመለስ የፖሊስ አባላቱ ግዳጃቸውን በጥንቃቄ ትኩረት በተሞላበት አግባብ እንዲወጡ ኃላፊነት እንደተጣለባቸው ኮሚሽኑ ገልጿል። ከትግራይ ዜና ጋር በተያያዘም ግጭቱ ጉዳት አድርሶብናል ያሉ ግብጻውያን ባለሀብቶች ከኢትዮጵያ መንግስት ካሳ እንደጠየቁ የግብጽ ጋዜጦች ዘግበዋል። በትግራይ ኢንዱስትሪ ዞን ልማት የተሰማሩ ባለሀብቶች ከመንግስት የጠየቁት የጉዳት ካሳ 2 ሚሊዮን ዶላር ነው። የኢትዮጵያ መንግስት ለችግሩ መፍትሄ ካልሰጣቸው ባለሀብቶቹ ጉዳዩን ወደ ዓለም አቀፍ ግልግል መድረክ እንደሚወስዱት ዝተዋል። ባለሀብቶቹ ስንት እንደሆኑና ፋብሪካዎቻቸው በክልሉ የት እንደሚገኙ ዘገባው ግን እንዳላብራራው ዋዜማም አስነብባለችም። ከምርጫው በፊት የተቋማትን ቁመና ሊቀይሩ የሚችሉ አዋጆች ለፓርላማ እንዳይመሩ ትዕዛዝ መተላለፉ ተሰማ። የሚኒስትሮች ምክር ቤት ከመጪው ምርጫ በፊት የመንግስት ተቋማትን የሚያቋቁሙና የኃላፊነት ሽግሽግ ሊያደርጉ የሚችሉ አዋጆችም ሆኑ ደንቦች ለፓርላማው ተመርተው እንዳይጸድቁ መመሪያ መተላለፉ ተሰምቷል። በ1997 ዓ.ም ምርጫ ወቅት በተለይ ገዢው ፓርቲ ኢህአዴግ በአዲስ አበባ ከተማ መሸነፉን ሲሰማ በአስተዳደሩ ስር በነበሩ ስልጣንና ኃላፊዎችን ሰብስቦ ወደ ፌዴራል መንግስት የወሰደበት አይነት አሰራር እንዳይፈጠር በሚል ስጋት የቀረቡ አዋጆችን፣ ደንቦች ከምርጫ በኋላ ይደረጉ የሚል መያዙን ምክትል ጠቅላይ አቃቢ ሕግ አቶ ተስፋዬ ዳባ ለሪፖርተር አስረድተዋል። በመሆኑም ተመሳሳይ አይነት ስህተትና ችግር እንዳይፈጠር ተብሎ ለጠቅላይ አቃቢ ሕግ ለአስተያየት የሚመጡ የማቋቋሚያ አዋጆችና ደንቦች ባሉበት እንዲቆዩና ለፓርላማ እንዳይተላለፉ እየተደረገ ነው ብለዋል። እንደ ምክትል ጠቅላይ አቃቢ ሕጉ ገለጻ በአሁኑ ጊዜ በጣም አስፈላጊና በልዩ ሁኔታ መታየት ካለባቸው እንደ ኢትዮ ቴሌኮም ማቋቋሚያ አዋጅ አይነት ካልሆኑ በቀር ሌሎች አዋጆችና ደንቦች የማየት እድሉ ጠባብ ነው። ይህም ሊሆን የቻለው ለሕዝብ ተወካዮች ምክር ቤት ሊተላለፍ የነበሩ በርከት ያሉ አዋጆች ከምርጫ በኋላ የሚቋቋመው አዲሱ መንግስት ያቸው በሚል አቋም እንደሆነ አቶ ተስፋዬ ገልጿል። በመሆኑም ማንኛውም አይነት ተቋም ባለው ቁመና ስራውን እያከናወነ እንዲቆይ ተደርጎ የምርጫ ስራ ላይ ብቻ ትኩረት ማድረግ እንደሚገባ ስምምነት ላይ ተደርሷል ብለዋል። መስሪያ ቤቶችን ማሻሻል፣ ስልጣን የማስፋት ወይም የማጥበብ፣ ስም የመቀየር እንዲሁም ተጠሪነትን የመቀየር አይነት አዋጆች ከምርጫ በኋላ የሚቋቋመውና አዲሱ መንግስት ያስፈጸማቸው ተብለው በይደር መቀመጣቸው አክለው ገልጿል። የኢትዮጵያ ብሔራዊ ምርጫ ቦርድ ስድስተኛው ጠቅላላ ምርጫ ግንቦት 28 ቀን 2013 ዓ.ም የድምጽ መስጫ ቀን እንዲሆን የምርጫ ሰሌዳውን ማጽደቁ የሚታወስ ነው። ኢዜማ የክልል ልዩ ኃይል ወደ መከላከያ ወይም ፖሊስ ሊካተት ይገባል ሲል ጠየቀም። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ የክልሉ ልዩ ኃይል ከመከላከያ ሰራዊት ወይም ከፖሊስ ኃይል ጋር እንዲቀላቀል መንግስትን ጠይቋል። በአንዳንድ አካባቢዎች የአንድ ክልል ልዩ ኃይል ከሌላው ክልል ልዩ ኃይል ጋር ሲጋጩ እየታየ ዝምታው የት እስኪደርስ እየተጠበቀ እንደሆነ ኢዜማ ግራ መጋባቱን የፓርቲው የምርጫ ስትራቴጂና ማኔጅመንት ጽህፈት ቤት ኃላፊ ወይዘሮ ካውሰር እድሪስ ገልጸዋል። ወይዘሮ ካውሰር ይህን የተናገሩት ሐሙስ ጥር 6 ቀን 2013 ዓ.ም የፓርቲውን የምርጫ ዝግጅትና ወቅታዊ ጉዳዮች አስመልክቶ በነበረው መግለጫ ላይ ነው። መንግስት በራሱ አካላት እየተፈጠሩ ያሉ ችግሮችን በአስቸኳይ ማቆም አለበት ያሉት ወይዘሮ ካውሰር በየክልሉ ያሉ የብልጽግና ፓርቲ አካላት እርስ በርሳቸው በሚፈጥሩት ግጭቶች የዜጎች ደህንነት አደጋ ውስጥ መግባት የለበትም ብለዋል። መንግስት ሰላማችን እንዲጠብቅ እንጂ የባሰ ስጋት ውስጥ እንዲከተን አንፈልግም ሲሉ አክለውም ገልጸዋል። በተመሳሳይ የፓርቲው ብሔራዊ የስራ አስፈጻሚ አባል አቶ ተክሌ በቀለ የክልል ልዩ ኃይል ምንም አይነት ህገ መንግስታዊ መሰረት የሌለውና ብሔርን ብቻ ለማገልገል የተፈጠረ ተቋም ነው ብለዋል። በራሱ ክልል የሚኖርን የሌላ ብሔር ተወላጅ እንኳን እንደ ዜጋ የማይቆጥር እንደሆነ የገለጹት አቶ ተክሌ የክልል ልዩ ኃይል ይፍረስ ባይባልም ችግሩ ተስተካክሎ ህዝቡን ማገልገል እንዳለበት አስረድተዋል። በመሆኑም ብቃቱ እየታየ ወደ ፖሊስና ወደ ሀገር መከላከያ ሊመደብ እንደሚገባ የጠቆሙት አቶ ተክሌ ይህ ኃይል እያለ ምርጫ እንዴት ይካሄዳል የሚለው አሳሳቢ ነው ብለዋል። በቅርቡ የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል ከፓርላማ አባላት ጋር በነበራቸው ውይይት የክልሉ ልዩ ኃይል ምንም አይነት ህጋዊ መሰረት እንደሌለው መናገራቸው ይታወሳል። ይሁን እንጂ አሁንም ክልሎች እያሰለጠኑ ማስመረቁን ቀጥለዋል። በሌላ በኩል ወይዘሮም ካውሰር ጉዳያቸው በፍርድ ቤት እየታዩ ያሉ እስረኞችን አስመልክቶ ሲናገሩ በታሪካችን ያገኘነውን ዲሞክራሲን የማዋለድ እድላችን ፍርድ ቤቶችም ጭምር እንዲያደናቅፉት አንፈልግም ብለው ህጉን ጠብቆ ጉዳያቸው ማለቅ እንዳለበት ጠቁመዋል። እንደ ሪፖርተር ዘገባ ፕሮፌሰር በየነ ጴጥሮስ ለሀገር ላበረከቱ አስተዋጽኦ በውጭ በሚኖሩ የሀዲያ ዞን ተወላጆች የ2020 ሞዴል መኪና ተበረከተላቸው። በውጭ ሀገር የሚኖሩ የሀዲያ ዞን ተወላጆች ለፕሮፌሰር በየነ ጴጥሮስ በኢትዮጵያ በተለያየ ዘርፍ ላበረከቱ አስተዋጽኦን በማስመልከት ነው የቤት መኪና ሽልማት ያበረከቱላቸው። ትናንት ማምሻውን በሆሳዕና ከተማ በተካሄደው መርሃ ግብር ላይ ዲያስፖራዎች አስተባባሪ አቶ ክፍሌ ጋሼ እንደተናገሩት ፕሮፌሰር በየነ በሀገሪቱ በትምህርት፣ በምርምር፣ ማህበረሰብ አቀፍ አገልግሎት ላቅ ያለ አስተዋጽኦ አበርክተዋል። በተለይ ሰላማዊ የፖለቲካ ትግል በማካሄድ በሰላማዊና ዲሞክራሲያዊ መንገድ ለውጥ እንዲመጣ ካደረጉ ሰዎች አንዱ በመሆናቸው እውቅናና ሽልማት ለመስጠት መነሳሳታቸውን ገልጿል። ፕሮፌሰሩ ከደርግ ውድቀት ማግስት ጀምሮ የህወሓትን ሴራ በመቃወም በሰላማዊና በሰለጠነ መንገድ ሲያከናውኑት የነበረው ለአስጨራሽ ትግል ለተተኪው ትውልድ አርአያ የሚያደርጋቸው ነው ብለዋል። በአጠቃላይ በፖለቲካ መስክ እንደ ሀገር ፈርቀዳጅ በመሆናቸው የዞኑ ተወላጅ ዲያስፖራዎች ለፕሮፌሰሩ 3.2 ሚሊዮን ብር በላይ የተገዛ የ2020 ሞዴል ሃዩንዳይ መኪና በሽልማት ተበርክቶላቸዋል። ጸረ ሙስና ኮሚሽን የተወሰደበት ስልጣንና ኃላፊነት እንዲመለስለት ጥያቄ አቅርቧል። የፌዴራል የስነ ምግባርና ጸረ ሙስና ኮሚሽን እስከ 2008 ዓ.ም ድረስ ተሰጥተውት የነበሩ የሙስና ወንጀልን የመመርመርና ክስ የመመስረት ኃላፊነቶች እንዲመልሱለት ለሕዝብ ተወካዮች ምክር ቤት አቤቱታውን አቅርቧል። ኮሚሽኑ ሙስናን ለመከላከል በሚደረገው ጥረት እንደ ዋነኛ መሳሪያ የነበሩት በተለይም የሙስና ወንጀልን የመመርመርና ተጠርጣሪ ላይ ክስ የመመስረት ኃላፊነቶች በ2008 ዓ.ም በአዋጅ ለጠቅላይ አቃቢ ሕግና ለፌዴራል ፖሊስ በመስጠቱ ምክንያት ተቋሙ ጥርስ የሌለው አንበሳ እንዳደረገው ተጠቁሟል። ኮሚሽኑ ከዚህ ቀደም በነበሩ ኃላፊዎች እንዲቀየሩ በማድረጉ የነበረውን ተደማጭነቱ ከመቀነስ ባለፈ ጀምሯቸው የነበሩ የክስና የምርመራ ስራዎች ሳይቋጩ በመቅረታቸው አሁን ሊኖረው የሚገባው ቁመና ላይ እንዳይገኝ እንዳደረጉት የስነ ምግባርና ጸረ ሙስና ኮሚሽነር አቶ ጸጋ አራጌ ለሪፖርተር አስረድተዋል። ኮሚሽኑ ሶስት ዋና ዋና ዓላማዎችን ይዞ መቋቋሙን የገለጹት ኮሚሽነሩ በተለይም የስነ ምግባር ግንባታ፣ የቅድመ ሙስና መከላከልና ከነዚህ አልፎ የሚመጣውን በህግ መከላከል ተግባር የነበረ ቢሆንም ከኮሚሽኑም ያለ አግባብ እንዲቀማ መደረጉን ተናግረዋል። ይሁን እንጂ ሶስተኛው ኃላፊነት በመነጠቁ በሀገር አቀፍ ደረጃ የሚደረጉን የሙስና ትግል ውጤታማ ማድረግ እንደተሳነ መንግስትም አስፈላጊውን ጥናት አድርጎ እንዲመልስላቸው መጠየቃቸውን ተናግረዋል። ከሰሞኑ ኮሚሽኑን እንደገና በማቋቋም ለጠቅላይ ሚኒስትሩ የነበረውን ተጠሪነት ወደ ህዝብ ተወካዮች ምክር ቤት በማድረግ የሚያሻሽለው ረቂቅ አዋጅ ላይ ውይይት ተደርጓል።